ሰላም አለይኩም ወራህመቱላሂ ወበረካቱ። እንደምን አረፈዳችሁ። አርቲስት ሸዋፈራሁ ደሳለኝ ትናንትና በሰይፉ ኢቢኤስ ቀርቦ የኦርቶዶክስን ማህበረሰብ ይቅርታ ጠይቋል። ይቅርታ የጠየቀበት ትልቁ ምክንያት ሰሞኑን በ social media የኦርቶዶክስ ማህበረሰብ አርቲስት ሸዋፈራሁ ደሳለኝ የሚሰራቸውን የ art ስራዎች ካሁን በኋላ አናይም፣ ምክንያቱ ደግሞ አርቲስቱ ሃይማኖትን ከኦርቶዶክስ ወደ ፕሮቴስታንት ከቀየረ በኋላ ኦርቶዶክስን ተናግሯል በሚል ምክንያት ነበረ የተቃውሞ ዘመቻ የከፈቱበትና ይቅርታ እንዲጠይቅ ያደረጉት። ከዚህ የምንማረው ሶስት ነጥቦች ነው። የመጀመሪያው ነጥብ የቁጥር ብዛት እውነትን ሊያሸንፍ እንደሚችል ነው። ሸዋፈራው ከፕሮቴስታንትና ከኦርቶዶክስ ሃይማኖት አንጻር የተናገረው ትክክል ነው። ነገር ግን የተናገረው ትክክል መሆኑ አላደነውም። ህዝበ ኦርቶዶክሱ በቁጥር ሰፊ ስለሆነ የሀገራችን ኢትዮጵያ ሰፊውን የህዝብ ቁጥር የሚሸፍኑት ኦርቶዶክሶች ናቸው። ኦርቶዶክሶች ሰፊውን የህዝብ ቁጥር የሸፈኑበት ትልቁ ምክንያት የኦርቶዶክስ ነገስታት ኢትዮጵያን ከ1500 ዓመት በላይ ያስተዳደሩ፣ የገዙ፣ ከሰሜን እስከ ደቡብ በወረራ የተስፋፉ ህዝቦች ስለሆኑ የሌላውን ሃይማኖት ተከታይ ሲያሳድዱ ሲገድሉ ስለነበረ ሰፊውን ቁጥር እንዲይዙ እድሉን አጋጥሟቸዋል ማለት ነው ኦርቶዶክሶች። ስለዚህ አንድ የሆነ ነገር እውነት እንኳ ቢኖረው መንጋ ሲንጫጫ በመንጋ ጩኸትና ጫጫታ ያ እውነት ዝም ሊል ይችላል ማለት ነው። የምንረዳው አንዱ ነጥብ ይሄ ነው። ሁለተኛው ደግሞ በዚህ ሰዓት የተለያዩ ሰዎች ከኦርቶዶክስም ከሆነ ቦታም ወደ ፕሮቴስታንት ሃይማኖት ሲቀይሩ በቃ ፕሮቴስታንት መንግስት ሆኗል፣ ኦርቶዶክስ ምንም አያደርገንም ብለው እንደዚህ ወጥተው የሚናገሩ ሰዎች ዋጋ እየከፈሉ ነው። ምክንያቱም ፕሮቴስታንቱ አሁን ላይ minority ነው፣ በቁጥር ጥቂት ነው። በቁጥር ጥቂት መሆኑ በመንጋ ስለተበለጠ በመንጋ ጩኸት አፉን የሚያዝበት ጊዜ ላይ ነው። መንግስት ስልጣን ላይ እንኳ ቢቀመጡ minority እስከሆኑ ድረስ እንደዚህ ወጥተው ይቅርታ እየጠየቁ ነው ማለት ነው። ሶስተኛው የምንማረው ሙስሊሙ ማህበረሰብ የሚመለከት ነው። የፕሮቴስታንት ሚሽነሪዎች ከገጠር እስከ ከተማ በተለያየ አካባቢ ዘይትና በቆሎ ተሸክመው በመሄድ ድሃውን የሚገዙበት ትልቁ ምክንያት ፕሮቴስታንቱ በቁጥር minority ስለሆነ ነው ኢትዮጵያ ውስጥ። በተለይም በኦርቶዶክስ ተበልጠው ስለሚገኙ ፕሮቴስታንቶች ኦርቶዶክስን በልጠው ባይገኙ እንኳን ቁጥሩን ለማመጣጠን፣ ከኦርቶዶክስ ቁጥር ለማመጣጠን፣ የኦርቶዶክስን የመንጋ ጩኸት ለመቀነስ ብለው ነው በየመንደሩ በየቦታው እየሄዱ በስንዴና በዘይት ድሃን የሚገዙት። እንደውም ባለፈ አንድ ምን ታዘብኩ መሰላችሁ? አንድ የፕሮቴስታንት ሚሽነሪ የተለያየ እርዳታ ይዞ ገጠር ሄዶ ነበርና እርዳታውን ሰጥቷቸው ሰዎቹ ጴንጤ እንደሆኑለት ቪዲዮ ሰርቶ አየሁኝና ፕሮቴስታንት በየቦታው እርዳታ ልስጣችሁና ጴንጤ ሆኑ የሚለው በኦርቶዶክስ መበለጥ እንደዚህ ዋጋ እንደሚያስከፍል ስለሚያውቅ ነው። በነገራችን ላይ የመንጋ ቁጥር ብዛት even የመንግስትን ምርጫም ሊያሳጣቸው ይችላል። ኦርቶዶክሶች በዚህ አካሄዳቸው ለሚመጣው ምርጫ ራሱ ጠንክረው እንትን ቢሉ ፕሮቴስታንቶችን በምርጫ በልጠው ወደ ኢትዮጵያ የስልጣን ወንበር የመምጣት እድል አላቸው። በነገራችን ላይ ምክንያቱም ሰፊው ቁጥር ስለሚሸፍኑ በተለይ በሀገራችን የሰሜኑ ክፍል ማለት ነው፣ ደቡብም ላይ አላቸው። Anyways ጠቅለል ባለመልኩ በሰፈራችሁ የሚገኝ ድሃ ጎረቤት ድሃ ዘመድን ጠይቁ። ድሃ ጎረቤት ድሃ ዘመድን ማትጠይቁ ከሆነ በስንዴ በበቆሎ በዘይት የተሸጠ ሆኖ ነገ ጠዋት እናንተ ላይ የሚጮህ መንጋ ነው የሚሆነው። አያችሁ መንጋ ለምን እንደሚጠቅም? ለጩኸት ይጠቅማል። Okay፣ እውነትን ለመቅበር፣ እውነትን ለመጨፍጨፍ፣ okay፣ እውነተኞችን ለማጥፋት ይጠቅማል። ስለዚህ በስንዴና በዘይት በበቆሎ የተሸጠ መንጋ ተሰብስቦ ከቤታችሁ ሳያፈናቅላችሁ፣ ጨፍጭፎ ሳያጠፋችሁ፣ እውነታችሁን ሳይቀብርባችሁ ተጠንቀቁ። ደብተር ለሚፈልግ ትምህርት ቤት እየተከፈተ ነው በዚህ ሰዓት። ደብተር ለሚፈልግ የድሃ ልጅ ደብተር ግዙ። ልብስ ለሚፈልግ ልብስ ስጡ። ለተራበ አብሉ። ተጠያየቁ። ማትጠያየቁ ማትረዳዱ ከሆነ መንጋ እየበዛ በመጣ ቁጥር ያ መንጋ ጨፍጭፎ ነው የሚያጠፋችሁ። በነገራችን ላይ የኦርቶዶክስ መንጋ በጩኸት ብቻ አይደለም እንደዚህ እንትን የሚለው። ታስታውሱ ከሆነ ጎንደር ላይ ኦርቶዶክሱ majority ስለሆነ ሙስሊሞቹን ኦርቶዶክስ እንድትከበር ብለው ገለዋል። Even እስከዚህ ድረስ ያኔ ኦርቶዶክስ ውስጥ still በ21ኛው ክፍለ ዘመን ኢትዮጵያ ላይ ሰው ይገላሉ። አክሱም ላይ አይታችኋል እንዴት እንደሆነ። ጎንደርና ጎጃም አሁን ላይ ሙስሊም እየታፈነ ገንዘቡ እየተወሰደ እናንተ በግራኝ አህመድ ጊዜ ነበራችሁ፣ የግራኝ አህመድ ዘመድ ናችሁ እየተባሉ ከጎንደር ከተለያየ አካባቢ እየተፈናቀሉ በዚህ ሰዓት ፋኖ እያፈናቀላቸው ነው። ስለዚህ ጥንቃቄ አድርጉ፣ እንትን ተተኪውን ትውልድ ጠብቁ ለማለት ነው ይህን ቪዲዮ የሰራሁት። መንጋ እንደዚህ በዚህ በዚህ አይነት ያገለግላል።